ሰላም፣ እንዴት ናችሁ? የዚህ ሳምንት የዱካ እንግዳችን ጋዲሳ ነው። ጋዲሳ በጅማ ዩኒቨርሲቲ staff ነው። አሁን ደግሞ የማስተርስ ተማሪ ነው። ከእርሱ ጋር ጥሩ ቆይታ አድርገናል። መልካም ቆይታ። እስኪ ራስህን አስተዋውቅ።
እሺ፣ ስሜ ጋዲሳ ፈየራ እባላለሁ። የተማርኩት እዚሁ ጅማ ዩኒቨርሲቲ Institute of Technology በ electrical and computer engineering የመጀመሪያ ዲግሪን ከጅማ ዩኒቨርሲቲ ነው የወሰድኩት። 2011 graduate ካረኩኝ በኋላ ደግሞ የስራ እድሉን ደግሞ ማስተማርነት እዛው ጅማ Institute of Technology የማስተማር እድል አግኝቼ እዛው በማስተማር ላይ ይገኛለሁ። በሁለተኛ ዲግሪ ትምህርቴም ደግሞ እዛው እየተከታተልኩኝ፣ አልጨረስኩም፣ እዛው እየተከታተልኩ ላይ እዛ ላይ ይገኛለሁ።
እንዴት ነው አስተማሪነት? ከተማሪነት ወደ አስተማሪነት?
አስተማሪነት የሚለየው ነገር አለ ማለት ነው። ተማሪ ሆነን ስናስብና ልክ አስተማሪ ሆነ እዛ ቦታ ላይ ራስን ስታገኝ በጣም የሚለያይ ነገር አለው። ልክ ተማሪ ሆነ አስተማሪን ስታሰብና አስተማሪ ሆነ ደግሞ እንደ አስተማሪ act ስታደርግ በጣም ልዩነት አለው። ብዙ ጊዜ ብዙ ነገሮችን ተማሪ ሆነን ስለ አስተማሪ ስናስብ ብዙ negative ነገሮችም የሚታሰብ ነገር አለ። ከጭካኔ አንጻር፣ ከብዙ አይነት ነገር አንጻር
ጨካኝማ ናቸው አስተማሪ
የሚያስብል አይነት ብዙ ነገሮች ነበሩ። ግን ልክ ወደ ማስተማሩ እንደዚያ opportunity ተገኝቶ ደግሞ እነሱ ወደ ማስተማሩ ሲመጣ ደግሞ reality ው እንደዛ እንዳልሆኑ፣ ግን ተማሪ ሆነ ወደዛ ስናስብ እንደዛ ይመስለኝ የነበረ ነገሮች እንደዛ እንዳልሆኑ እና ያው ያለበት ቦታ ያለበት ስፍራ ራሱ እንደዛ እንድትሆን የሚያደርግ ነገር አለው። እንደዛ ቦታ ላይ ሆኖ ጨካኝ የሚያስብላቸው ነገሮች ምናምን ያሉት ነገሮች በስፍራ ላይ ስንገኝ ካለን measurement ከመውሰድ አንጻር የሚደረጉ ነገሮች ናቸው እንጂ ከጭካኔ ከ negative ክፋት የሚደረጉ ነገሮች አይደሉም። እና ያ ቦታ ሲደረሱ ለራሱ የሚያመጣው አይነት character ነው እንጂ ጥሩ ነው ከሞላ ጎደል።
ምንድን ናቸው ማለት አሁን አስተማሪዎች በብዛት ጨካኝ ናቸው እንዲባሉ ያደርጋቸው ነገሮች ብዙ ነገሮች አሉ። ለምሳሌ assignment መደራረብ እና በጣም እነሱ ራሱ ተማሪ ሆኖ ያለፉበት አይመስልም አንዳንዴ። እና አንተ ምን አይነት አስተማሪ ነው? ደግሞስ ካሳለፍካቸው አስተማሪዎች ያጋጠመ ነገር ካለም share አድርግ።
ልክ ተማሪ በነበርኩበት time ላይ third year ስማር ገና አስተማሪ አለና በጣም ሲያስተምረን ነበር። ልክ የመጀመሪያው ቀን first ቀን first day ለማስተማር ሲገባ ያልጠበቅነው ነገር ገጥሞን ነበር። ብታጠኑም ባታጠኑም ያው F ናችሁ ብሎ በጣም አስደንጋጭ ነገር አንስቶ ነበር እና እንደዚህ አይነት ነገርም አለ እንዴ? ምክንያቱም ሰው ከለፋ እንዴት ነው የማያገኘው የሚል አይነት ነገር እና real አስተማሪው ከተነሳንበት ጀምሮ ከጀመረበት ቀን ጀምሮ በ negative intention ነበር የጀመረ እና ለዛ ትምህርት ያለን ነገር እንኳን by the way በጣም negative image እንዲኖረን ያደረገ፣ ያን ትምህርት እንድንጠላን ያደረገ። ልክ በዛው ልክ ደግሞ መጨረሻ ላይ በዛው በ negativity ቀጥለው መጥፎ point ነበር እና ያሳለፈን። ከዛ ጀምሮ ለአንዳንድ ሰው በጣም negative image ነበር ስማር። ስለዚህ ብዙ negative አመለካከት ነበር ለአስተማሪዎች እና real እውነታው ግን እንደዛ ነው ወይ ብሎ ማሰብ በጣም ይከብዳል። እና አንዳንድ ሁሉን አስተማሪ ባያካትትም intentionally ተማሪን ለመጉዳት maybe የራሳቸውን ችግር ያላቸው አስተማሪዎች ሊኖሩ ይችላሉ። ግን የሁሉን አስተማሪ ባህሪ እንደዛ ነው ማለት አይደለም። እኔ አሁን ባለኝ ከተማሪዎች ጋር ባለኝ ቅርርብ የራሴን ሳወራው ጥሩ approach አለኝ ከተማሪዎች ጋር። በጣም ማድረግ ያለብኝ ነገር ለማድረግ፣ መስጠት ያለብኝ ነገር ለመስጠት በጣም ዝግጁ ነኝ። ከእነሱ ጋር ደግሞ ጤናማ አይነት relationship ነው ያለኝ። ምክንያቱም በዛ ስፍራ ላይ እነሱ ለእኔ respect ማድረግ ያለባቸው ነገር ይሰጡኛል፣ እኔም ለእነሱ ደግሞ እንደ ተማሪነታቸው respect ማድረግ ያለብኝ ነገር ለእነሱ respect አደርጋለሁ እና ጤናማ አይነት በጣም exaggerate የሆነ ከእነሱ በጣም ራሴን አርቄ መራራቅ እንዳይፈጠር። ስለዚህ አሪፍ approach፣ አሪፍ የሆነ environment በመፍጠር በሱ አምናለሁ እና እየቀጠልኩ ያለሁት በዛ አይነት ሁኔታ ነው።
የ fellow ልጆች እንዴት ናቸው? አስተምረህ ታውቃለህ? የ fellow ልጆች?
ብዙ የ fellow ልጆች ገጥሞኝ ያውቃሉ።
እሺ፣ እንዴት ናቸው performance ኣቸው?
በጣም ያው አሪፍ የሆኑ ልጆችም አሉ። በዛ ልክ ደግሞ ሁሉም ቦታ አሪፍ እንደው ያሉ እንዳለው ሁሉ ደግሞ እንትንም አይጠፋም፣ የሚያላግጥም አይጠፋም። እና በብዛት ግን ከገጠሙኝ አንጻር ማውራት የምችለው በጣም አሪፍ የሚተጉ፣ አሪፍ ምሳሌ ያላቸው ተማሪዎች ነበሩ። Maybe እኔም ተማሪ እያለሁ ከእነሱ ጋር ተማሪ እያለሁ ከእነሱ ጋር ህብረት የማድረግ እድል የነበረኝ ደግሞ ወደዚህ ስራ ደግሞ join አድርጌ እነሱ የማስተማር ደግሞ እድልን አግኝቼ ነበር። ስለዚህ ከእነሱ ጋር በነበረኝ time ላይ፣ ከ class ውጭ ባለን time ላይ በጣም friendly፣ በጣም እንቀራረባለን። Class ውስጥ ደግሞ respect በሆነ መንገድ ደግሞ እነሱ ይቀርቡኝ ነበርና አሪፍ ነገር ነበራቸው እነሱ።
እስኪ ስለ አስተዳደግ ከዛ ደግሞ እንዴት ወደ ጌታ እንደመጣ share አድርግ።
እኔ ስለ አስተዳደጌ እንደ ብዙዎቹ ማንኛውም ኢትዮጵያዊ
እንደ ማንኛውም ኢትዮጵያዊ የት ነው የተወለድከው? ከስም ጀምር።
የተወለድኩት በምዕራብ ሸዋ ዞን ከአምቦ 120 ርቀት ላይ የምትገኘው ግንደበረት የምትባል ከተማ ወረዳ አለች። እዛ ነበር የተወለድኩት። የትምህርት ጊዜም እዛ ነው። ከሞላ ጎደል እዛ ነው የጨረስኩት። ከህፃንነቴ ከ12ኛ ክፍል ባለው የእድገቴ ነገር ደግሞ እንደ ብዙዎቹ ከክርስቲያን family ባልወለድም፣ ከክርስቲያን family ባልገኝም አሪፍ የሆነ ስነ ምግባር ባለው አስተዳደግ ነው ያደግኩት። ትምህርቴ ላይ አሪፍ ነበርኩኝ። መንፈሳዊ እንትን ላይ ስመጣ ግን ወደ ጌታ ከመምጣቴ በፊት አሪፍ intimacy አልነበረኝም። እንደ ማንኛውም ሰው ደስ ስለኝ ሄድ ነበር። ግን በሚሄድባቸው time ኦች ራሱ በጣም ጥያቄ የሚፈጥሩብኝ ነገሮች ነበሩ።
ኦርቶዶክስ ነበር?
ኦርቶዶክስ ነበርኩኝ። እዛ በነበርኩበት time ላይ እሄዳለሁ፣ እሁድ እሁድ እሄዳለሁ። ከእናቴ ጋር ብዙ ጊዜ እዛ ለመካፈል በጣም እጥራለሁ እና ከዛ እሄዳለሁ። እዛ በሚደረገው በትምህርቶቹ በእያንዳንዱ ነገሮች ግን በጣም ጥያቄ ይፈጥሩብኝ ነበር እና እንደ አጋጣሚ በተለይ 11ኛ 12ኛ ክፍል አካባቢ በምማርበት time ላይ ጥያቄም የመጠየቅ አይነት፣ ምክንያቱም ጥያቄ የሚሆኑብኝ ነገሮችን የመጠየቅ አይነት ባህሪ ነበረኝ እና ጥያቄዎችም ከመጽሐፍ ቅዱስ አንጻር ነበረ እና አንድ ሁለት ሶስት የክርስቲያን ጓደኞች ነበሩ እና እነሱ ከመጽሐፍ ቅዱስ አንጻር ጥያቄዎችን ይመልሱልኝ ነበር። ከዛ እነዚህ ጥያቄዎችን ከእነሱ መልስ በማግኘበት ነገር ትክክለኛ reality ውን ከእነሱ በማግኘት የሆነ ሰዓት ላይ ማንም pressure ሳያደርግብኝ በራሴ መንገድ ራሴ church አገኘሁትና almost 11ኛ ክፍል መጨረሻ ላይ በነበርኩበት time ላይ በመሰረተ ክርስቶስ ሄጄ ለራሴ ራሴን ለዚህ ጌታ ራሴ submit አደረጉኝ ማለት ነው።
እንዴት ራስን ማለት?
ራሴ ትል ጥያቄዎች ነበሩኝ። ቅድም ለማንሳት እንደሞከርኩኝ ለዛ ጥያቄዎች መልስ ሳገኝ ስለዚህ
ምን አይነት ጥያቄዎች ነበሩ?
መጽሐፍ ቅዱሳዊ ጥያቄዎች።
ለምሳሌ?
በተለይ ለምሳሌ እዛ በነበርኩበት ሃይማኖት ውስጥ አስተምህሮቶች አሉ። እዛ ለዛ አስተምህሮቶች ደግሞ ግራ የሚገቡኝ ነገር biblical የሚመስሉ ግን biblical ያልሆኑ ብዙ ጥያቄዎች ነበሩ፣ ብዙ አስተምህሮቶች ነበሩ እና ያን ነገር ደግሞ ጥያቄ ይጠይቅ ነበር። ማንን ጓደኞችን ነበር ስጠይቅ የነበረው። እነሱ ደግሞ ክርስቲያን ነበሩ። ስለዚህ አብረንም ከመንፈሳዊ እንትን ውጭ ደግሞ ትምህርት አብረን የምንማር ልጆች ነበሩ፣ ጎበዝ ተማሪዎች ነበሩ እና communicate እናደርግ ነበር። ከጥናት time ኣችን ውጭ ደግሞ እንደዚህ ነገሮች አንዳንዴ free time ስናገኝ በጣም እናወራ ነበር እና በምናወራበት time ላይ አሪፍ መልስ ይሰጡኝ ነበር። ከዛ why not፣ ምክንያቱም biblically እንዳነብም ያኔ መጽሐፍ ቅዱስ የሰጡኝ እነሱ ናቸው፣ እንዳነብም እድሉን የሰጡኝ። ከዛ በዚህ መንገድ ነው ተመስክሮልኝ ሳይሆን በጥያቄዎቹ
Already
ወደ እግዚአብሔር የመጣሁበት፣ በጣም አሳምኖኝ ወደ እግዚአብሔር የመጣሁበት መንገድ ነው ልልህ ነው።
ከዛ እንዴት ነው እየበረታ የመጣኸው በጌታ?
ከዛ በኋላ almost ቤተክርስቲያን ውስጥ የመጀመሪያውን ትምህርት አስተማሩኝ፣ ተጠመቅኩኝ። ያው ወደ 12ኛ ክፍል አለፍኩኝ። 12ኛ ክፍል ደግሞ እንደተለመደ ደግሞ በጣም በጣም የጥናቱ load ም የሚበዛበት time ነው እና ተጠመቅኩኝ ምናምን እንጂ በጣም strong አልነበርኩም። በጣም attached ሆነ ከ Christianity ጋር attached አልነበርኩም። Gap ተፈጥሯል አሁን ተመልሶ ማለት ነው። ስለዚህ በጣም የ12ኛ ክፍል ጥናቱ በጣም እዛ ላይ ስለምናመዝን፣ more እዛ ላይ focus ስለምናደርግ more ወደ ማጥናቱ ነበረና ግን እንደ ማንኛውም ሰው እሁድ እሁድ ሄድ ነበር። መጀመሪያ ላይ ጥያቄ ስጠይቅ እንደነበረ 12ኛ ክፍል ላይ ግን እንደዛ አልነበረም። እንደዛ አልቀጠለም። ያው እዛ ሄጄ እሁድን ከመካፈል ባለፈ ማለት ነው። ከዛ 12ኛ ክፍል ጨረስኩኝ። ዩኒቨርሲቲ join አረግኩኝ። Join ካረገን በኋላ first year የ dorm ልጆች ናቸው። ስለ fellow ም almost ምክንያቱም high school ላይ ያለ ስለ fellow ም awareness ኡ የለኝም፣ ምንም አውቀው ነገር የለም እና እንድንሄድ አብረን እንሂድ ምናምን ብሎ ጥያቄ ያቀረቡልኝ ከእነሱ ጋር መሄድ ጀመርኩኝ። Still ግን ግቢ ገብቼ first year second year ላይ fellowship እካፈላለሁ እንጂ team ውስጥ participate አላደርግም ነበረ። ምክንያቱም አሁንም
ደህንነት ምናምን ጨርሳል።
ጨርሻለሁ፣ እዛው ጨርሻለሁ። ግን intimacy ከእግዚአብሔር ጋር በግል ያለኝ ነገር በጣም ያን ያክል እስከ second year ላይ አሪፍ አልነበረም። Even second year ላይ ስማር በጣም ፖለቲካው የጦፈበት time ነበር አንዳንዴ። ምክንያቱም ፖለቲካው በጣም አእምሮዬን ከማደንዘዙ የተነሳ even ዘፈኖችን እሰማ ነበር፣ ዘፈኖችን እሰማ ነበር። እነዚህ የ political ዘፈኖች ራሱ በቃ ኃጢአት እስከማይመስሉኝ ድረስ በጣም እሰማ ነበር። እና ከዛ 2008 መጨረሻ ላይ class ጨርሰን ወደ ቤት ስንሄድ ክረምት ላይ በጣም ከራሴ ጋር መጣላት ጀመርኩ። በጣም መጣላት ጀመርኩ። ምክንያቱም ምን እያረኩኝ ነው? ምክንያቱም የጥፋተኝነት ስሜት ነበር ሲሰማኝ የነበረው። ምክንያቱም ያለሁበት መንገድ wrong እንደሆነ በጣም በትክክል ባላቅም መንፈስ ቅዱስ ግን remind እያደረገኝ ነበር። በጣም ሲያደርገኝ ነበር። ከራሴ ጋር ስጣላ ነበር። ምክንያቱም መጀመሪያ ላይ እኔ ብቻ ሳይሆን ፖለቲካው ያመጣው ያን ተጽዕኖ ነበረ። በወቅቱ ብዙ ሰዎች፣ ብዙ ክርስቲያኖች የፖለቲካ ዘፈን ኃጢአት እስከማይመስል ድረስ በጣም የሚደመጥበት፣ እዛ ላይ involve ባላደርግም ግን ያን sense አለው በቃ እኔ ጋር ነበረ። እና ከዛ ክረምት ላይ ሄድኩኝ እና መንገዴን ማስተካከል እንዳለብኝ፣ ያለሁበት መንገድ ትክክል እንዳልሆነ understand አደረግኩኝ። ከዛ የመጀመሪያው decision ኤ የወሰድኩት በጣም first ከ PC ከስልኮቼ ዘፈኖችን ማጥፋት ነበረብኝ። ዘፈኖቹን አጠፋው። ክረምቱን ትንሽ ከእግዚአብሔር ጋር ያለኝ ነገር በመጠኑም ቢሆን በማስተካከል ወደ third year አለፌ ወደ ግቢ ቆይታዬ ተመለስኩኝ። በምመለስበት time በጣም ለእኔ አንድ ትልቅ turning point ነው ብዬ በጣም ማስበው third year first semester ልክ መጀመሪያ ላይ ልክ ግቢ ስንገባ library ውስጥ ነበር አንድ እህቴ ነበረች። Class ውስጥ አብረን ነበር የምንማረው ነው። ህይወት እንዴት ነው ትለኛለች። ምንም አይልም 50-50 ነው እላታለሁ።
ክርስቲያን ነች?
ክርስቲያን ነች እሷ። በጣም በጣም አሪፍ passion ያላት ደስ የምትል ክርስቲያን ነች እና ሁሌ ትጠይቀኛለች እና ሁሌ ስጠይቀኝ 50-50 ነው ምንም አይደለም ነው ነበር የምላት። አንተ ልጅ ግን እንደዛ እኮ አይባልም ምን ሆነ ነው ምናምን ትለኛለች። በቃ እላታለሁ። ከዛ ከብዙ ቀን ውስጥ አንድ ቀን ላይ በትክክል ያዘችኝና ምንድን ነው ምናምን ብላ ጠየቀች። በቃ 50-50 የሚባል ነገር እኮ ህይወት የለም ምናምን አለች። ስለዚህ team join ማድረግ አለብህ ምናምን አለችኝ። ከዛ ወደ prayers team join አደረኩኝ።
Prayers
Prayers team join አደረኩኝ። ያኔ ከመጀመሪያውም ከነበረ ጊዜ ይልቅ ጌታን ከተቀበልኩበት time ይልቅ turning point ኤ prayers team join ሳደርግ ነው እና ከዛ በኋላ ያለውን ብቆጥር ደስ ይለኛል።
ከዛ በኋላ ያለውን እንዲህ ነበር ብዬ ልናገር የምችለው፣ ስለ ክርስትና በትክክል በድፍረት መናገር የምችለው ከ third year በፊት maybe ብዙ ጥያቄዎች ነበሩ። ለጥያቄዎች መልስ ስላገኘው join አድርጌያለሁ። ግን individually ከእግዚአብሔር ጋር ያለ መነካከት ብዙም አልነበረም። ከ third year በኋላ ግን እንደ መጀመሪያው አይደለሁም። እዛ team join አደረኩኝ። ብዙ ጓደኞች፣ ብዙ እህቶችን አገኘው። ወደ ትክክለኛ መንገድ ሳጠፋ የሚገስጹኝ፣ የሚያበረታቱኝ፣ በብዙ እንዳገለግል፣ በብዙ እዛ ውስጥ participate እንዳረግ የሚያደርጉኝ ብዙ ጓደኞች፣ እህቶች አገኘው። እስከ fifth year ያለው ለእኔ ምን ብዬ እንደምናገር አላውቅም። በትክክል ራሴን አግኝቼ የወጣሁበት ስፍራ ነው ብዬ ነው ማስበው። እና ከ church ይልቅ እኔ እንደ ብዙዎቹ church ን almost ከዛ በፊት church ላይ፣ ምክንያቱም እንደ ተናገርኩኝ ቅድም ላይ የ church intimacy አልነበረኝም ገና almost prep መጨረሻ ላይ ስለነበር ጌታን የተቀበልኩት። ስለዚህ የእኔ ትክክለኛ የተሰራሁበት ስፍራ የት ነው ተብዬ ብጠየቅ ጅማ Institute of Technology ኪትፋ ያለችው fellowship ላይ ራሴን በትክክል ያገኘሁበት ስፍራ ብኖር እዛ ነው ብዬ በድፍረት መናገር እችላለሁ ማለት ነው።
Wow። ከዛ በኋላ before and after እንዴት ነበር? ከ prayers team ከገባህ በኋላ personal ከጌታ ጋር የለመድ
Prayers team join ከማድረጌ በፊት ደስ ሲለኝ እንደ ማንኛውም ሰው fellowship አርብ አርብ ሊሄድ ይችል ነበረ። ደስ ካላለኝም የምቀር አይነት ሰው ነበር። ከወንድሞች እህቶች በጌታ ከሆኑት ጋር ያን ያክል የጠበቀ intimacy አልነበረኝም። ያ ነገር በመኖሩ ደግሞ lose የምናደርገው ነገር የራሱ የሆነ እንትን አለው። ምክንያቱም በጌታ ያልሆኑ ሰዎች ጋር ብዙ time ኦችን spend ስናደርግ ብዙ ነገሮችን lose እናደርጋለን። ምክንያቱም ከጌታ ጋር attach ሊያደርገን የሚችለው ነገር ላይ more focus አናደርግም፣ ያን ነገር ልናገኝ አንችልም። ስለዚህ prayers team join ካረኩኝ በኋላ በወቅቱ ከ prayers ውስጥ ደግሞ small group ነበረ። በመጽሐፍ ቅዱስ ከ team ውጭ ደግሞ small group ሆነ መጽሐፍ ቅዱስ የምናጠናበት፣ mom እና dad ተሰጥቶ እንደ team መጽሐፍ ቅዱስ የምናጠናበት time ነበረ። መጽሐፍ ቅዱስ ማጥናት ጀመርኩኝ። ስለዚህ ከእግዚአብሔር ጋር መጸለይ የሚባለው ነገር በትክክል adapt ማድረግ ጀመርኩ እና መጽሐፍ ቅዱስ ማጥናት የሚባለው ነገር ከእግዚአብሔር ቃል ያለኝን ነገር እየጨመረ መጣ እና ከወንድሞች ጋርም ደግሞ ምክንያቱም ጥያቄ የሚሆንብኝ ነገር ብዙ ነገሮችን ሁሉ በወንድሞች ህብረት ውስጥ መታቀፍ ስለሆነልኝ ብዙ መጽናናት ይገኛል። በዛ ውስጥ ብዙ ስንደክም አይዞ የሚሉ፣ በብዙ አይነት ነገር ደግሞ የሚያጽናኑ ወንድሞች አግኝቻለሁ እና በጣም completely ነው ብዬ ልናገር እችላለሁ። የተለየ መጥፎ character ባይኖረኝም መጀመሪያ ላይ ግን as a Christian ደግሞ መጥፎም ባይኖርም ደግሞ ከእግዚአብሔር ጋር ያለን attachment አልነበረኝም። ስለዚህ attachment ኤ በጣም more ጨመረ። የመኖር ትርጉም ራሱ ለምን አላ sense እንዲሰጠኝ አድርጎልኛል ማለት ነው።
አርብ fellow ቀርተህ ከማን ጋር ነበር የምታሳልፈው? ያን ጊዜ አስበው። ምክንያቱም አሁን fellow የሚቀሩ ሰዎች notice እንዲያደርጉት።
በወቅቱ አርብ fellow ቀጥቼ በሚቀርበት time maybe በጣም effective የሆነ ጥናት ባይሆንም maybe ላጠና እችላለሁ። ግን ምንድነው ሁለት ቦታ የተከፈለ አይነት ሀሳብ ማለት ነው። ምክንያቱም ስለመሄዱም እያሰብክ ደግሞ እዛ በምትሄድበት miss እንዳረኩኝ አይነት ነገር፣ ምክንያቱም እዛ ብሄድ ጥናቱ miss እንዳረኩኝ አይነት ነገር አድርገው feel አደርጋለሁ ሳልሄድ በፊት ነው። እና ከዛ ቀራለሁ፣ አጠናለሁ ብዬ ነው የምቀረው። አንዳንዴ ምንም ሳላጠናም ሰዓቱ የሚያልቅበት time ኦች አሉ። አንዳንዴ ደግሞ ዝም ብዬ ከልጆች ጋር ቡና ጠጥተን እንመለሳለን በሚል እንትን እዛ ቡና ቤት ቁጭ ብለን በማይሆን ወሬ ብዙ time ኦችን አቃጥለን እዛ ገና ሳንነሳ የ fellow ልጆች ተነስተው የሚመለሱበት እድል ብዙ ገጥሞኝ ያውቃል። እና አንዳንዴ ሰይጣን ይመስለኛል ወይ አንዳንዴ ምክንያቱም አንዳንዴ እዛ በመሄዳችን lose እንዳደረግን አድርጎ በውስጣችን መልእክት የሚያስቀምጠው እንጂ እዛ ቀርተንም ደግሞ ግን በጣም effectively አጥንቼ ይሄን አድርጌያለሁ የምልበት ጊዜ የለኝም። Maybe ያባክንኩባቸው time ኦች ነበር በብዛት በወሬ ቡና ቤት ተቀምጦ፣ በወቅቱ ደግሞ እኔ ከነበርኩበት time አንጻር ሲወራ በጣም political issue በጣም የጣፍ ላይ climax ላይ የወጣበት time ስለነበረ እንደዚህ አይነት ወሬ ላይ እንደዚህ አይነት ነገሮች ላይ more ጊዜ በማሳለፍ ነበር እና ጨርስ የነበረው አይቻለሁ። ደግሞ በጣም ደግሞ team join አድርጌ ከ fellow ጋር ያለ ነገር attach በጣም more attach ከሆንኩኝ በኋላ ደግሞ miss አድርጌ አላውቅም። Fellow አንድም ቀን miss አድርጌ አላውቅም። Even ለአሁን ቅዳሜ ጠዋት ላይ final አይኖረኝ miss አድርጌ አላውቅም። እና ምን ደግሞ የጎደለብኝ ነገር ደግሞ ያን ነገር በማድረግ እና ይመስላል እንጂ ብዙ ጊዜ በመቅጣት ነገር የምናተርፍ ሁኔታው ያለንበት condition ያስመስልብናል። ግን loser ነበርኩኝ በወቅቱ እና ቀጥቼ ይህንን አተርፍ ያለው የምለው ነገር የለም። Lose ያደረኩት ነገር ይኖር እንጂ።
ለምሳሌ አሁን አንተ ጥሩ grade ይዘህ ነው እንግዲህ ከዩኒቨርሲቲ የተመረቀው እና አሁን ማስተርስም ላይ almost ሁሉም ኮርሶች ላይ ጥሩ ውጤት ነው ያለ እና አሁን academic ላይ ያለኝን ነገር በደንብ ማሳደግ ስለምፈልግ ወይ focus ማድረግ ስለምፈልግ ብለው ልጆች ከ fellow መቅረት ወይም ደግሞ team ኦች ውስጥ ምናምን join ማድረግ አይፈልጉም። አንተ ምን ታስባለህ?
ይሄ አሪፍ ውጤት ይዞ ከመውጣትና ካለመውጣት ጋር fellow team ጋር በጣም መቼም ቢሆን ምክንያት ሊሆን አይችልም። ምክንያቱም time ኣችን እንዴት ምክንያቱም በየቀኑ 24 ሰዓት አለ፣ በጣም ያልተነካ 24 ሰዓት አለን። Within 24 hours ውስጥ ደግሞ እኛ ለ fellow የምንሰጠው በሳምንት አንድ ላይ ቢደመር 8 ሰዓት ማይሞላ ነው። እንኳን ለአንድ ቀን አይደለም በሳምንት ውስጥ ራሱ ከ fellow ና ከ fellow ጋር በተያያዘ ነገር by the way 8 ሰዓት 6 ሰዓት ብትሆን ነው by the way spend የምናደርገው እዛ የምናሳልፋት እና መቼም ምክንያት ሊሆን አይችልም። ቅድም እንዳልኩኝ እዛ አንድ የገጠመኝ ነገር ልነግርህ እችላለሁ እና በወቅቱ third year prayers join ካረኩኝ በኋላ additionally fundraising team ይባል ነበር። Fundraising team ዞዊ ላይ።
ዞዊ ላይ ነው።
ስለዚህ fundraising አንዱ አካዳሚ ደግሞ በወቅቱ የነበር ዞዊ ነው። ዞዊ ውስጥ በጣም እንሰራ ነበረ። ምክንያቱም ከጥቂት ጊዜ በኋላ የ fundraising leaders አረጉኝ እና በጣም እዛ ብዙ time ኤን እዛ አሳልፍ ነበር።
አሊሾም ነበር ያኔ ከአንተ ጋር?
አሊሾ ያኔ second year ነበር። ስለዚህ በጣም ብዙ ድካም አለው። አንዳንዴ ብዙ እህቶችም ነበሩ፣ በወቅቱ ብዙ እህቶች ነበሩ። አሁን ላይ አዲስ አበባ ላይ የሚገኙ ብዙ እህቶች ነበሩ በወቅቱ።
ምንድን ነበር የምትሰራው?
እንደ ካፌ ነበር almost ዞዊ ከቡናና ከሻይ ባለፈ ጁሶች ይሰሩ ነበር። እነዚህ fast food ኦች ይሰሩ ነበር። ቺፕስ ምናምን በጣም ይሰራ ነበር። ያን ነገር ደግሞ ምንድነው fundraise ለማድረግ ዞዊ ከ fundraising ኡ ባለፈ እዛ ብዙዎች ህብረት የሚያደርጉበት ስፍራ በጣም በጣም ጥቅሙ በጣም ያመዝናል ብለን ስለምናስብ ብዙዎች ህብረት የሚያደርጉበት ስፍራ ስለሆነ ለዛ ነገር ደግሞ ምንድነው ቤት ኪራይ cover የሚደረግበት ትንሽ መድከም ያስፈልጋል እና ለዛ ሲባል እዛ ቦታ ላይ እንቆይ ነበር እና እዛ በምንቆይበት time ላይ even በክርስቲያን ልጆች እናንተ እንድትማሩ አይደለም አይነት ነገር ጥያቄ ይነሳል እና
ታድሩም ነበር አንዳንዴ አይደል?
አንዳንዴም እናድራለን። ግን በጣም ከ fellow አገልግሎት ውስጥ በጣም ከባዱ time የሚባለው ዞዊ ላይ ማገልገል ነበር። አሁን ላይ አለ ይኑር አላቅም፣ በስትክክል መናገር አልችልም እና በጣም ያደክማል፣ በጣም ያደክማል። ግን በዛ ልክ ደግሞ በጣም ልብን የሚያወዱ ከተማሪዎች በጣም የሚሰነዘሩ ጥያቄዎች ነበሩ። እናንተ ተማሪዎች አይደላችሁም እንዴ? ምንድን ነው እዚህ የምታደርጉት? ምንድን ነው እንደዚህ? ምክንያቱም ነገ ላይ እኮ ይሄ አይደለም አይነት ነገር በጣም wrong እንደሆነ አይነት ነገር እንድናስብ እዛ ቦታ ላይ በመገኘታችን wrong እንደሆነ እንድናስብ የሚወረወሩ ጥያቄዎች ነበሩ እና ግን እኛ በጣም ቢያደክምም maybe በወቅቱ እስከ 4 ሰዓት ነበረ 4 ሰዓት ላይ እስከ 4 ሰዓት ነበር ክፍት የሚሆነው። 4 ሰዓት ነበር ያኔ በርም የሚዘጋው። እና መረዳታችን መጀመሪያ ወይም ደግሞ ስለ relationship ያለን እውቀት ራሳችን መጠየቅ ያስፈልጋል።
4 ሰዓት ላይ እንወጣለን።
ከመጀመራችን በፊት ራሳችን መጠየቅ ያስፈልጋል የሚለው ነገር ራሳችን ሁሉም ሰው ራሱ መጠየቅ አለበት። Right place ነው right place አይደለም የሚለው ጥያቄ ሳይሆን እኛ መጀመሪያ ራሳችን ያን ነገር ለመጀመር ተጀምሮ ሊያልቅ ልናዘልቀው እንችላለን ወይ የሚለው አይነት ጥያቄ ራሳቸውን መጠየቅ አለባቸው። ምክንያቱም ከዚህ በፊት
ግን አሁን እሱን ጥያቄ እኮ ለምሳሌ ሁሉም ሰው እችላለሁ ነው የሚያስበው። አዎ፣ ማለት በ emotion ም ነው አይደል drive የሚያደርግ በዛን ሰዓት። ለምሳሌ አንድ ሁለት ሰዎች መጥተው የሆነ ሰው አንዱ ሰው ሁለት ፍቅር ቢይዛቸው አንችልም የሚል ሀሳብ የላቸው። ስለዚህ እንዴት ነው ራሱ ሊያውቁት ራሱ የሚችሉ? Already ቀድሞ ጥንቃቄ የማያደርጉ ከሆነና ቀድመው ነገሮችን በ principle ደረጃ ለህይወታቸው እኔ ከዚህ ግቢ እስክመረቅ የሚል ምናምን ብዙ ሀሳቦች ከሌላቸው already ነገር ውስጥ ከገቡ በኋላ ስሜትም already ስለሚቀላቀልበት ለመወሰን ትንሽ ከባድ አይመስልም?
ልክ እዚህ ላይ at university level ላይ ዩኒቨርሲቲ ተማሪ ያለበት status ያለበትን እድሜ ስናስብ በጣም ከባድና በጣም challenge የሆነ time ነው። እና አሁንም መያዙ ችግር አለው እያልኩ አይደለም እኔ ያሉት። ምክንያቱም ጤናማ አስተሳሰብ ለምሳሌ ወደ ቅድም እንዳልኩ ወደ ያልኩት ልመልስና አንድ relationship ተጀመረ፣ ምክንያቱም ተጀመረ እንበል፣ ከተጀመረ በኋላ ምክንያቱም ግቡ የቱ ጋር እንደሆነ ይታሰባል። በዛ መካከል ላይ ግን እርስ በርስ ምክንያቱም ወደ አልተገባ ምክንያቱም ይህንን አስጠብቆ መሄዱ በጣም ከባድ የሚሆነው ምክንያቱም ወደ አልተገባ አይነት ምክንያቱም strong መሆናቸው ምክንያቱም ስለዚህ በጣም አሪፍ መረዳት ጥሩ እውቀት ሊኖራቸው ይገባል የምንለው ምንድን ነው? አንዳንዴ በጣም even ክርስቲያን ሆነን ግቢ ውስጥ relationship ዓለማዊ ሰው እንደሚያደርግ ሁሉም እያደረገ በዛ life ውስጥ ምክንያቱም ያልተፈቀዱልን as ክርስቲያን ያልተፈቀዱልን ብዙ ነገሮች አሉ። As ክርስቲያን ጓደኛ ስናስብ ጓደኛ ጓደኛ ነው እና ጓደኛ ስናስብ ያልተገቡ አይነት የልምዶች የሚያስገቡን ነገር ከሆነ በትክክል እሱን step ይዘን የምንጓዝ ከሆነ even ነገን እንኳን ስለ ነገ ሰው ስለ ነገ ያስባል እንጂ ነገ ምን እንደሚኖረው ሰው አያውቅም። ግን ጤናማ አስተሳሰብ ይዞ ነገን ሀሳብ ማንም ሰው even ከግቢም ወጥቶ ሰው ጓደኛ ሲይዝ ነገን መልካም ነገር በማሰብ ነው by the way ጓደኛ የሚይዘው። ነገ ላይ አሪፍ ሀሳብ ካላቸው በመሀላቸው እንዲቀጥሉ የሚያስደርግ ነገር ካላቸው እግዚአብሔርን by the way በዛ ስፍራ ላይ አቅም ይሆናቸዋል፣ ጸጋን ይሰጣቸዋል። እና ግን ጓደኛ ተብሎ ቅድም እንዳልኩት በስሜት ተገፍተው maybe ጓደኛቸው ስለያዘ dorm ውስጥ ያሉ ሰዎች ስለያዙ አላ የበታችነት ስሜት እኔ ለምን ያልያዝኩም በሚል አይነት ስሜት ጓደኛ የሚይዙ ከሆነ ምክንያቱም እዛ ውስጥ ያለ ጉዳት አለ መጨረሻ። ምክንያቱም በ relationship ውስጥ ሌላ ወዳልተገባ አይነት ህይወት ተገብተው ምክንያቱም አንዴ lose ካደረግነው by the way በጣም ብዙ ነገሮቻችን የሚያሳጣ ነገር ስለሆነ ጥንቃቄ ሊደረግበት የሚገባ ነው እንጂ ከታሰበበት ጤናማ የሆነ በአሪፉ መንገድ እግዚአብሔር በሚወደው መንገድ ማስቀጠል ከቻለን እሰየው ጥሩ ነገር ነው። ግን ይሄ እውቀት ይሄ መረዳት ሳይኖረን በጓደኞቻችን ግፊት እኔ ከማን አንሼ በሚል አይነት motive የምንገባበት ከሆነ ምክንያቱም ረጅም መንገድ ሊያስኬደን አይችልም። ስለዚህ ጠባሳው ግን ለብዙ ጊዜ ከኛ ጋር ሊቆይ ይችላል። ምክንያቱም ብዙ ነገሮቻችን እዛ ውስጥ ሊያሳጣን ይችላል። ብዙ ነገሮች አንተ በትምህርታችን ላይ ጉዳት ሊያስከትል ይችላል። Maybe spiritual ነገሮቻችን ላይ ጉዳት ሊያስከትል ይችላል እና መጨረሻ ላይ ከዛ ሰው ጋር ምንድን ነው ጥሩ ባልሆነ መለያየት ነው መለያየት የሚሆንባቸው እና ለዛ ልታሰብበት በትክክል ልታሳይበት የሚገባ ነው። ግን right person በቃ እርስ በርስ ሀሳብ ለሀሳብ ተግባብቶ ነገሮችን የማስቀጠል አቅም ካላቸው ሰዎች መካከል ላይ ከተፈጠረ ግን Why not? ብዙዎቹም በዚህ ሁኔታ እኮ ግቢ ላይ የተጀመረ ፍጻሜ ያገኘ ትዳሮች አሉ። ስለዚህ ግን ጤናማ አስተሳሰብ ሊኖረን ይገባል የሚል አይነት ሀሳብ ነው ያለኝ።
Yeah, እኔም እንደዛ ነው የማስበው። ጥንቃቄ ይፈልጋል። በተለይ አንድ ጊዜ ከገቡበት በኋላ ሁሉም ነገር እንደሚያውቁ ስለሆነ የሚያስቡት ትንሽ counsel ለማድረግ ራሱ ይከብዳል። ግን ቀድሞ principle መያዝ፣ ቀድሞ ማሰብ፣ በእግዚአብሔር መርካት፣ በእግዚአብሔር satisfied መሆን፣ በህይወታችን ላይ በጣም contentment ያስፈልጋል። ደግሞ ጊዜው እንዳለ እንደሚደርስም ማሰብ። አሁን በዚህ ዘመን በቃ ሁሉም ሰው የሆነ በጣም ጥድፊያ ውስጥ ወይም ሩጫ ውስጥ ነው ያለው። ግን just settle አድርጎ እግዚአብሔርን ተስፋ አድርጎ አሁን ላይ ያለብንን ትምህርት ሊሆን ይችላል አገልግሎት፣ እሱም satisfied ሆኖ ማድረግ፣ እግዚአብሔር ደግሞ እግዚአብሔር ያደርገዋል የሚለውን ነገር ማሰብ ጥሩ ነው። ከተመረክ በኋላ ስራ ጀመርክ። እንዴት ነበረ ስራ? ከዛ አገልግሎት፣ church ደግሞ በጣም member ነህ፣ active member ነህ አማኑኤል church። እስኪ እሱን ንገረኝ።
ያው ትምህርት ካለቀ በኋላ እንግዲህ እኛ ጨርሰን እንደወጣን time ወይም ረጅም ጊዜ የኮሮና time ነበረ።
መቼ ነው የጨረስከው?
2011።
11 ነው።
11። ከዛ almost ከተወሰነ ተመርቀን 2012 ላይ ኮሮና የገባበት time ነበረ እና ረጅም time ወደ ቤት ተመልሰን ቤት ነበር። ከዛ ትምህርት ተጀምሮ ወደ ጅማ ተመልሰን ወደ ስራ ስንመጣ ስራ፣ ከዛ church እሁድ እካፈል ነበር። ከዛ ባለፈ ግን
Host ም leader ነበር። Postgraduate fellowship።
ልክ ስራ ከጀመርኩኝ በኋላ እሁድ ብቻ ነበር መጀመሪያው ላይ። ከዛ እኔ ሳላቅ በተወሰኑ group ኦች ቴክኖ የሚማሩ የማስተርስ ተማሪዎች ነበሩ እና መምህራኖች አላወኩም ነበር በወቅቱ። እኔ ግን ተሰብስበው አንድ ላይ ነው group መስርተው መጽሐፍ ቅዱስ ማጥናት ጀምረው ነበር። ከዛ
ያኔ ግን እኮ በጣም early ነበር እኮ አንተ ስትመጣ ያስታውሳል። ማለት ገና መጀመሩ ነበር። I think ሁለት ምናምን ያለፈ።
ሁለት ሶስት ቢያልፈኝ ነው፣ አላቅም ነበር።
ሁለት ማክስን አድርገህ በቃ ሁሌ አትቀርም ነበር አስታውሳለሁ።
ከዛ አንድ ጓደኛ ነበር ፍራኦል የሚባል፣ እሱ invite አደረገኝ። ከዛ ሄድኩኝ መካፈል ጀመርኩኝ። ከዛ እግዚአብሔር በዛ ስፍራ ላይ መልካም ጊዜ እየሰጠኝ ነበረ፣ በብዙ እያስተማረን ነበረ። ከዛ እዛ join ካደረኩ በኋላ ብዙ ጊዜያቶችን ሳላስቆጥር ወደ አስተባባሪነት coordinate የማድረግ እድሉ አግኝቼ ነበረ እና
አንተ፣ ቤቲ፣ መሌ ነው።
መሌ፣ እነሱ almost ቤቲ ከኔ በረከት ምትባል እና ከእነሱ ጋር ሆነን የኪቶ postgraduate fellowship የ coordinate የማድረግ እድሉን አግኝቼ ነበር።
ቤቲ።
እና በዛ ውስጥ መጀመሪያ ላይ እንደዚህ አይነት መጽሐፍ ቅዱስ ጥናት አስተባብሬ ምናምን አላቅም ነበር በወቅቱ። እንዴት ነው ግን ማድረግ ምናምን ብዬ ግራ ገብቶኝ ነበር። ምክንያቱም አላዛር የሚባል ልጅ ነበር በወቅቱ። ከዛ እሱ ነበር contact ያደረገኝ መጀመሪያ ላይ። እና ከዛ እንዴት ነው፣ ምክንያቱም እሱ lead ሲያደርግ ሳይ ነበር። በጣም አሪፍ ልጅ ነው፣ አሪፍ ነገር ያለው ልጅ ነው እና አንተ እንደዚህ በእኔ ቦታ ተክተህ leader ትሆናለህ ምናምን contact ሲያደርገ እንዴት ሊሆን ይችላል ምናምን ብዬ ጥያቄ ጠየቅኩት ነበረ። እና በቃ ማንም ሰው ችሎ አይደለም እዚህ ቦታ ላይ፣ ግን በቃ እግዚአብሔር ይረዳል። አንተ ደግሞ actively participate የምታደርግ ልጅ ነህ፣ ስለዚህ ይረዳል ምናምን አለኝ። እና ከዛ አሰብኩበት፣ አስብበታለሁ አልኩት። ከዛ አሰብኩበት፣ ጸለይኩበት። ብዙ ሰዎች አሉ። ከብዙ ሰዎች መካከል ምክንያቱም በመጽሐፍ ቅዱስ መረዳትም ከኔ የተሻሉ እዛ ውስጥ ብዙ ሰዎች ነበሩ። ከብዙዎቹ ግን ይሄ እድል ግን ለእኔ ነው የመጣ። ስለዚህ በቃ እግዚአብሔር እድሉን እንዳገለግል ከፈለግ ከወደድክ
I think ይሄ የመጀመሪያ leadership ነው አይደል? Under ላይ leader
Under ላይ የ team leader ስም almost የ fundraising አስተባባሪ ነበርኩኝ። የ team ግን አልነበርኩም። እንደዚህ leadership እንትን ላይ አልነበርኩም።
እዚህ አልነበርክም።
አልነበርኩም።
የመጀመሪያ
የመጀመሪያ almost። ከዛም
በጣም consistent I like your commitment by the ቀርተህ አታውቅም።
በጣም
ፕሮግራም ሮብም አትቀርም፣ የቅዳሜውንም አትቀርም።
ሮብ ሁሌ ጸሎት አለን። ቅዳሜ ቅዳሜ መጽሐፍ ቅዱስ ጥናት አለን። ከዛ በኋላ ደግሞ ወደዚህ leader ስመጣ እግዚአብሔር ሆይ በቃ አንተ እርዳኝ፣ እንዴት ያ ሁሉ ሰው ፊት ለፊት ቁጭ ብዬ እንኳን ምን መናገር እንዴት እነሱን guide እንደማደርግ እንኳን አላውቅም፣ ግን አንተን ተማምኜ አንተን አምኜ በዛ በወቅቱ በጣም ብዙ member ነበር የ post የኪቶ post
ደግሞ ሁሉም አንብቦ ተዘጋጅቶ ምናምን ነበር የሚመጣው።
በጣም ጥያቄ ይበዛበታል፣ ብዙ እንትን ነበረ እና እኔ ከነሱ አንጻር ደግሞ በጣም ገና ነኝ። ምክንያቱም እንደዚህ አይነት በ church ውስጥም ስላለፍኩም maybe የወጣትነት ዘመኔ church ውስጥ ስላላሳለፍኩም የኔ right time right ቦታ fellow ነበር መጀመሪያ። Fellow ውስጥ ደግሞ member ነበርኩኝ። እንደዚህ አይነት ህብረት lead ለማድረግ የመጀመሪያ ነበረ እና ከዛ በቃ እግዚአብሔር በቃ አንተ እርዳኝ በድፍረት እግዚአብሔር ጸለይኩ፣ በጣም ጸለይኩ። ከዛ ጀመርኩኝ እግዚአብሔር በቃ መልካም ጊዜ እየሰጠኝ ነበር። ከዛ መጀመሪያ lead ስለማድረግ ነበር፣ በቃ ስለ ኃላፊነቱ ነበር ሳስብ የነበረው። ግን ጊዜያቶች እያለፉ ጊዜያቶች እየተቆጠሩ ጊዜ እየተቆጠረ በሄደ ቁጥር ግን እግዚአብሔር እዛ ቦታ ላይ ያስቀመጠኝ እነዛን ሰዎች lead እንዳደርግ ሳይሆን በቃ እኔ ራሴ ሲሰራኝ እንደነበረ ነው። በቃ the end of እንትን ላይ የተረዳሁት ነገር ቢኖር እግዚአብሔር እዛ ስፍራ ላይ ሲያመጣ እኔን ሊሰራ ፈልጎ እንደነበር።
I can see the difference by the way። በጣም ቀን ቀን ታነባለህ፣ slide ታያለህ፣ በጣም commentary ታነብ ነበር።
በጣም።
ቤትም ሳድሬ እንደዛ ብዙ ጊዜ ይሄ ነው።
እና ምክንያቱም በቃ እዛ ቦታ ላይ ስትገኝ ግዴታ ምክንያቱም በጣም አደራ ያለኝ ነገር ነበር በወቅቱ እኔ ይህን leadership ለእኔ ሲያስረክብ አላ ምክንያቱም መጽሐፍ ቅዱስ ሲጠና ምክንያቱም በትክክል ካልተጠበቀ ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው ብሎ በጣም በአደራ ነበር እንትን ሲለኝ ነበር። ምክንያቱም mislead ከተደረገ ወደማይሆን መንገድ ስለሚመራ በጣም እዚህ ላይ በጣም መጠንቀቅ መቻል አለብን። ስለዚህ ምን ማድረግ አለብኝ? እኔ ጎበዝ መሆን መቻል አለብኝ። ምክንያቱም በዛ መጽሐፍ ቅዱስ ክፍል ላይ በጣም ተዘጋጅቼ መሄድ ነበረብኝ ሁሌ። ምክንያቱም እዛ የሚመጡ ልጆች የተለያየ አይነት ideology፣ የተለያየ አይነት አስተምህሮት ይዘው ይመጣሉ። አንዳንዴ ከክፍሉ ሀሳብ ውጭ ለጥጠው ወደ ሌላ አይነት ስለሚወስዱ ምንድን ነው ስለዚህ wrong የሆነ ነገር wrong የማለት አቅም የሚኖረኝ እኔ ሳነብና ሳነብ ብቻ ነው። ግራ የገባኝ ነገር ካለ ብዙዎችን ሌሎችን ጠይቄ የክፍሉ ሀሳብ ግራ ቢገባኝ እንኳን ሌሎችን ሀሳብ ጠይቄ ብዙ መጽሐፍቶችን አገላብጬ ምናምን የክፍሉ ሀሳብ በትክክል ተረድቼ መሄድ መቻል እና በዛ ሁሉ ጊዜ ውስጥ ግን በዛው ያንን ለመጽሐፍ ቅዱስ ጥናት እዛ guide coordinate ለማድረግ በማድረግ ውስጥ ግን እግዚአብሔር እኔ ነበር ሲሰራኝ ነበረ እና almost ከዛን ጊዜ ጀምሮ almost ከ3 ዓመት በላይ የሆነ ነው አሁን ላይ እና በቀጣይነት በዛ ስፍራ ላይ እግዚአብሔር በረዳኝ ባገዘኝ መጠን እዛ አገለገልኩኝ ሳይሆን እዛ ሄጄ እግዚአብሔር አገለገልኩኝ ሳይሆን እኔ ለራሴ ተገለገልኩኝ ብዬ በትክክል በድፍረት የምናገርበት ስፍራ ነው እና በዛ ውስጥ ደግሞ ብዙ ወንድሞችን አግኝቻለሁ፣ ብዙ እህቶችን አግኝቻለሁ እና ከዛ ሁሉም በላይ ግን even ግቢ ያለው በጣም በጣም ለእኔ ውዱ time ብዬ ከ third year እስከ fifth year ያለችውን time በላይ ደግሞ እዚህ በመጽሐፍ ቅዱስ ጥናት ውስጥ ያገኘሁት ደግሞ ትክክለኛ ጋዲሳ ምን አይነት ሰው እንደሆነ፣ ጋዲሳ ምን አይነት ሰው እንደሆነ ደግሞ ጋዲሳ ምን አይነት ሰው ከዚህ በኋላ ሊሆን እንደማይችል በትክክል ራሴን ያገኘሁበት ስፍራ ነው። ስለዚህ ለእኔ በጣም የሚገርም ስፍራ ነው እና ራሴን ከመቼው በላይ ከየትኛውም ጊዜ በላይ ራሴን ያገኘሁበት ህብረት ነው።
ጥሩ point አነስተሃል። እስኪ በመጨረሻ ላይ ስለ contentment እና ስለ purpose፣ ከገንዘብ በላይ ከሆኑ ነገሮች፣ ሰዎች achieve ሊያደርጉ ከሚፈልጓቸው ነገሮች በላይ ጌታን የመስማት፣ Holy Spirit ን የመስማት፣ ምንድን ነው እግዚአብሔር በእኔ ሕይወት ሊሰራ ያስበው የሚለው ነገር በጣም ያሳስበዋል። እሱ ላይ ስታወራ ምናምን ያለው እና አሁን ከአንተ ጋር graduate ያደረጉ ሰዎች አሁን በተለያዩ ሁኔታዎች ውስጥ ጥሩ ጥሩ ነገሮችን achieve አድርገው ምናምን አይተህ አንተ ደግሞ እየኖርከው ያለው life ደግሞ አለ እና እሱንም ጨምረህ የህይወት እውነተኛ እርካታ፣ ደስታ ስለሱ ከአንተ ከ life experience share አድርገን።
እዚህ በጣም አሪፍ point ነው እና
የምትወደውን point ነው ያነሳው።
በመጀመሪያ በጣም ደስ የሚል point ነው እና ምክንያቱም ወሳኝ ነው። ጊዜ አንድ ሰው በዚች ምድር ላይ ኖሮ በሚያልፍበት፣ ምክንያቱም በጊዜ የምንገደብ አይነት ሰዎች ነን እና በዚህ በጊዜ በሚገደብ አይነት life ውስጥ ደግሞ ሰው ምን አይነት ህይወት ኖሮ ማለፍ አለበት የሚለው ነገር ራሱን ሊጠይቅ የሚገባ ነገር ነው። እና ሰው ሲጀምር በመጀመሪያ እግዚአብሔር ሰውን ሲፈጥር ዝም ብሎ ሰውን አልፈጠረም። ምክንያቱም እግዚአብሔር እንዲህ ተወልደን አድገን ከዛ አገብተን ልጆች ወልደን ከዛ እንድንሞት ይሄንን maybe እሱ አንዱ part ሊሆን ይችላል። ምክንያቱም ይሄ የምናልፍበት path ሊሆን ይችላል። ማደጉ፣ ከዛ ማግባቱ፣ ልጅ መውለዱ፣ ይሄ የምናልፍበት path ሊሆን ይችላል። እና ግን እግዚአብሔር ሲፈጥረን እያንዳንዳችንን በውስጣችን ያስቀመጠ የሆነ እንቁ አንዳንድ ነገር አለ ብዬ አስባለሁ። እና as ክርስቲያን ደግሞ እኛ ስናስብ፣ እንደ ክርስቲያን ሆነን ስናስብ ለምንድን ነው ወደዚህ ምድር የመጣነው? ምክንያቱም ማንም ሰው ይኖራል፣ ጌታን የሚያውቅም ማያውቅም ይኖራል፣ ያልፋል፣ ይሞታል። ከዛ እግዚአብሔር ለምንድን ነው የፈጠረን? እግዚአብሔር ወደዚች ምድር ሲያመጣን ዝም ብሎ እንዳላመጣን ሁሉ፣ ምክንያቱም እንዲሁ ኖረን እንድናልፍ፣ ማለት ኖረን እንድናልፍ ስል ምንም ያለ ዓላማ maybe በቃ ዓለም እንደምትመራን ሁሉ ተመርተን እንድናልፍ አይደለም እግዚአብሔር። እና በእያንዳንዳችን ውስጥ ያስቀመጠው የሆነ ዓላማ አለው፣ የህይወት ዓላማ። እና ስለዚህ ያን ዓላማ ደግሞ እግዚአብሔር በእኛ ውስጥ ያስቀመጠው ያን እንቁ የሆነ ነገር፣ ውድ ነገር በእኛ ህይወት ተጠቅሞ ሊያደርግ የፈለገውን ነገር ደግሞ ልናገኘው የምንችለው መጀመሪያ እኛ ከእግዚአብሔር ጋር መጣበቅ ስንችል፣ ስለዚህ እኛ ከእግዚአብሔር ጋር relationship ኣችን በጣም strong ማድረግ ስንችል፣ ስለዚህ ከእግዚአብሔር ጋር በጣም intimacy ያችን ስንጨምር ምንድን ነው ነገሮች እንደ መጀመሪያ አይሆኑም by the way። ምክንያቱም life ን ዝም ብሎ ከመግፋት እንደዛ ዝም ብሎ ሁሌ life ን እንደዛ መግፋት አይሆንብን። ስለዚህ ምንድን ነው ብዙ ጥያቄዎች ተፈጠሩ ይሄዳሉ። ምክንያቱም መንፈስ ቅዱስ በውስጣቸው ብዙ ነገር እያሳሰበን ይሄዳል። እና ልክ ከእግዚአብሔር ጋር ያለን intimacy ያችን በጣም እየጨመረ በሄደ ቁጥር ብዙ ጥያቄዎች ብቅ ብቅ የሚሉ ነገሮች አሉ። ለምን እኔ በዚች ምድር ላይ አለው ልትል ትችላለህ።
ጠይቀህ ታውቃለህ እንደዚህ አይነት?
ያ ሁሌ የምጠይቀው ጥያቄ ነው። ሁሌ የምጠይቀው ጥያቄ ነው። ምክንያቱም አንዳንዴ በጣም ያደክማል ህይወት by the way፣ የምትኖርለት፣ የምትሞትለት፣ የሆነ ዋጋ የምትከፍልለት ነገር ከሌለ በጣም ህይወት ራሱ በጣም አሰልቺ ነገር መስላኝ ነው ለራሴ። ምክንያቱም አድካሚ ነው የሚመስለኝና ስለዚህ አንዳንዴ በጣም እንትን ስል ለምንድን ነው ብዬ ጠይቃለሁ። ምክንያቱም አንዳንዴ በምናልፍበት ነገር በጣም ግራ የምንጋባባቸው ነገሮች አሉና ስለዚህ እግዚአብሔር intimate ነው አለ። ከዛ ምንድን ነው ከእግዚአብሔር ጋር ያለን ነገር፣ እግዚአብሔርን ፍቃድ በህይወታችን ሊያደርግ የወደደ ነገር ምንድን ነው ብለን ወደ መጠየቅ፣ ከዛ ምንድን ነው እግዚአብሔር ደግሞ በእኔ ህይወት ላይ ምንድን ነው የጀመረው? አንዳንድ ብዙ ነገሮቻችን እግዚአብሔር ቀጥታ ድምፅ አሰምቶ አንተ እንደዚህ ነህ ላይለን ይችላል፣ ሊናገርም ይችላል፣ ላይለንም ይችላል። ግን ምንድን ነው በውስጣችን የሚከብደው ነገር ምንድን ነው? እኔ ሳደርግ ደስ የሚለኝ ነገር፣ ያ ነገር ላይ involve ሳደርግ ምንድን ደስ የሚለኝ ነገር፣ ሳላደርግ ባደርግም ደስ የማይለኝ ነገር ምንድን ነው? በዛ ውስጥ ደግሞ የእግዚአብሔር እይታ ምንድን ነው የሚለውን ነገር ራሳችን መጠየቅ አለብን ሁሌ። እና ምክንያቱም ከእግዚአብሔር ጋር በጣም የቀረበ ግንኙነት ሲኖረን እንደፈለገ መሆን፣ እንደፈለገ መኖር፣ እንደፈለገ ወጥተን መግባት መኖር አንችልም፣ አይሆንልንም ለኛ። እና ስለዚህ እግዚአብሔር ጋር እየተጠጋን፣ እግዚአብሔር ጋር more intimate እየሆነ፣ ከእግዚአብሔር ጋር ያለን intimacy ያችን በጨመረ ቁጥር ነው እዚህ እግዚአብሔር satisfy የመሆን፣ ምክንያቱም point ያለው ህይወት መኖር ስንጀምር ነው ምክንያቱም እርካት ማርካት እርካታ ይመጣል።
እርካታን።
ትክክለኛ እርካታ almost ከእግዚአብሔር ጋር ያ ካለን ነገር ነው የሚጀምረው። By the way፣ ምክንያቱም እግዚአብሔር እንዲህ ተወልደን አድገን ከዛ አገብተን ልጆች ወልደን ከዛ እንድንሞት ይሄንን maybe እሱ አንዱ part ሊሆን ይችላል። ምክንያቱም ይሄ የምናልፍበት path ሊሆን ይችላል። ማደጉ፣ ከዛ ማግባቱ፣ ልጅ መውለዱ ይሄ የምናልፍበት path ሊሆን ይችላል። እና ግን እግዚአብሔር ሲፈጥረን እያንዳንዳችንን በውስጣችን ያስቀመጠ የሆነ እንቁ አንዳንድ ነገር አለ ብዬ አስባለሁ። እና as ክርስቲያን ደግሞ እኛ ስናስብ፣ እንደ ክርስቲያን ሆነን ስናስብ ለምንድን ነው ወደዚች ምድር የመጣነው? ምክንያቱም ማንም ሰው ይኖራል፣ ጌታን የሚያውቅም ማያውቅም ይኖራል፣ ያልፋል፣ ይሞታል። ከዛ እግዚአብሔር ለምንድን ነው የፈጠረን? እግዚአብሔር ወደዚች ምድር ሲያመጣን ዝም ብሎ እንዳላመጣን ሁሉ፣ ምክንያቱም እንዲሁ ኖረን እንድናልፍ፣ ማለት ኖረን እንድናልፍ ስል ምንም ያለ ዓላማ maybe በቃ ዓለም እንደምትመራን ሁሉ ተመርተን እንድናልፍ አይደለም እግዚአብሔር። እና በእያንዳንዳችን ውስጥ ያስቀመጠው የሆነ ዓላማ አለው፣ የህይወት ዓላማ። እና ስለዚህ ያን ዓላማ ደግሞ እግዚአብሔር በእኛ ውስጥ ያስቀመጠው ያን እንቁ የሆነ ነገር፣ ውድ ነገር በእኛ ህይወት ተጠቅሞ ሊያደርግ የፈለገውን ነገር ደግሞ ልናገኘው የምንችለው መጀመሪያ እኛ ከእግዚአብሔር ጋር መጣበቅ ስንችል፣ ስለዚህ እኛ ከእግዚአብሔር ጋር relationship ኣችን በጣም strong ማድረግ ስንችል፣ ስለዚህ ከእግዚአብሔር ጋር በጣም intimacy ያችን ስንጨምር ምንድን ነው ነገሮች እንደ መጀመሪያ አይሆኑም by the way። ምክንያቱም life ን ዝም ብሎ ከመግፋት እንደዛ ዝም ብሎ ሁሌ life ን እንደዛ መግፋት አይሆንም። ስለዚህ ምንድን ነው ብዙ ጥያቄዎች ተፈጠሩ ይሄዳሉ። ምክንያቱም መንፈስ ቅዱስ በውስጣቸው ብዙ ነገር እያሳሰበን ይሄዳል። እና ልክ ከእግዚአብሔር ጋር ያለን intimacy ያችን በጣም እየጨመረ በሄደ ቁጥር ብዙ ጥያቄዎች ብቅ ብቅ የሚሉ ነገሮች አሉ። ለምን እኔ በዚች ምድር ላይ አለሁ ልትል ትችላለህ።
ጠይቀህ ታውቃለህ እንደዚህ አይነት?
ያ ሁሌ የምጠይቀው ጥያቄ ነው። ሁሌ የምጠይቀው ጥያቄ ነው። ምክንያቱም አንዳንዴ በጣም ያደክማል ህይወት by the way። የምትኖርለት፣ የምትሞትለት፣ የሆነ ዋጋ የምትከፍልለት ነገር ከሌለ በጣም ህይወት ራሱ በጣም አሰልቺ ነገር መስላኝ ነው የምታይ ለራሴ። ምክንያቱም አድካሚ ነው የሚመስለኝና ስለዚህ አንዳንዴ በጣም እንትን ሲለኝ ለምንድን ነው ብዬ እጠይቃለሁ። ምክንያቱም አንዳንዴ በምናልፍበት ነገር በጣም ግራ የምንጋባባቸው ነገሮች አሉና ስለዚህ እግዚአብሔር intimate እንሆናለን። ከዛ ምንድን ነው ከእግዚአብሔር ጋር ያለን ነገር፣ እግዚአብሔርን ፈቃድ በህይወታችን ሊያደርግ የወደደ ነገር ምንድን ነው ብለን ወደ መጠየቅ፣ ከዛ ምንድን ነው እግዚአብሔር ደግሞ በእኔ ህይወት ላይ ምንድን ነው የጀመረው? አንዳንድ ብዙ ነገሮቻችን እግዚአብሔር ቀጥታ ድምፅ አሰምቶ አንተ እንደዚህ ነህ ላይለን ይችላል፣ ሊናገርም ይችላል፣ ላይለንም ይችላል። ግን ምንድን ነው በውስጣችን የሚከብደው ነገር ምንድን ነው? እኔ ሳደርግ ደስ የሚለኝ ነገር፣ ያ ነገር ላይ involve ሳደርግ ምንድን ነው ደስ የሚለኝ ነገር፣ ሳላደርግ ባደርግም ደስ የማይለኝ ነገር ምንድን ነው? በዛ ውስጥ ደግሞ የእግዚአብሔር እይታ ምንድን ነው የሚለውን ነገር ራሳችን መጠየቅ አለብን ሁሌ። እና ምክንያቱም ከእግዚአብሔር ጋር በጣም የቀረበ ግንኙነት ሲኖረን እንደፈለገ መሆን፣ እንደፈለገ መኖር፣ እንደፈለገ ወጥተን መግባት መኖር አንችልም፣ አይሆንልንም ለኛ። እና ስለዚህ እግዚአብሔር ጋር እየተጠጋን፣ እግዚአብሔር ጋር more intimate እየሆነ፣ ከእግዚአብሔር ጋር ያለን intimacy ያችን በጨመረ ቁጥር ነው በዚህ እግዚአብሔር satisfy የመሆን፣ ምክንያቱም point ያለው ህይወት መኖር ስንጀምር ነው ማለት እርካታ ማርካት እርካታ ይመጣል።
እርካታን።
ትክክለኛ እርካታ almost ከእግዚአብሔር ጋር ያ ካለን ነገር ነው የሚጀምረው by the way። እና even ለቀሪ ህይወታችን ለየትኛው ነገር ለምናደርገው እርካታ ይሰጡናል ብለን የምናስባቸው ብዙ ነገሮች by the way ላያረኩን ይችላሉ። ይህ ያው ለምሳሌ ተማሪ የሆነን እያለን ታች high school ላይ prep ላይ ሆነን ሳለ ተምረን የሆነ ቦታ ላይ ተምረን ስራ መያዝ፣ የሆነ ስራ ቦታ የሆነ ነገር ብቻ achieve ማድረግ በጣም እንደ ትልቅ satisfaction፣ እንደ ትልቅ እርካታ፣ በቃ አለ እዛ ስፍራ ላይ ስንሄድ አሁን ያለን high school ላይ ያለን ጥያቄ ሁሉ ነገር የሚሟላለን ነገር ብለን እናስብ ነበር።
ግን ትምህርቱ አልቀው ስራ ዓለም ላይ ህፃን ሆነ ወጣት ሆነ ስታስብ የነበረው ያን በቃ ሁሉ ነገር በቃ ምንረካ የሚመስለን ነገር ብዙ ነገሮች ነበሩና ግን ልክ በቦታው ስትደርስ ያ ነገር ሆነ ስትገኘው ደግሞ ምንድን ነው ያ ነገር አሁን still የለም። እና ስለዚህ ይሄ ምንድን ነው የሚያሳየው የሰው need መቼም ማይሞላ ነገር ነው። በቃ የትኛው በምድራዊ ነገር achieve በቃ ልንረካ እንደማንችል አንድ ጥያቄ ተመለሰልኝ። እና ከዛ አንዳንዴ ሰው ነህ እና በምድር ላይ ስትኖር ብዙ ጥያቄዎች ይኖሩብሃል። Life ን secure ከማድረግ አንጻር ብዙ ነገሮችን ታስባለህ እና አንዳንዴ life ን secure ለማድረግ ደግሞ በጣም የተሻለ life ለመኖር በምታስብበት ጊዜ ብዙ ጊዜው maybe ከብዙ አይነት angle አንጻር ሊታይ ይችላል እና ከዚህ በፊትም አውርተን ሊሆን ይችላል። እና በእግዚአብሔር kingdom ውስጥ፣ በእግዚአብሔር መንግስት ውስጥ የትም ፍጪው ዱቄቱን አምጪ የሚባል ነገር የለም። ምክንያቱም እግዚአብሔር የእኛን output የመጨረሻውን end result ሳይሆን የሚያየው፣ እኛ በየትም ነገር አምጥተን እጃችን ላይ የገባን ነገር ሳይሆን እግዚአብሔርን wow የሚያስብለው እኛ የመጣንበት የሄድንበት መንገድ ሁሌ እግዚአብሔርን wow ሊያስብል ይችላል። እና ስለዚህ አንዳንዴ
እንዴት እንደዚህ ልትል ቻልክ? ምን ያጋጠመ ነገር አለ?
በምድር ያው በክርስቲያን family እንዳለመወለዴ መጠን
አሁንም በጌታ አይደሉም።
አይደሉም። አንዳንድ ጥያቄዎች አሉ። አንዳንዴ ምክንያቱም ምሳሌ ይወስዱ፣ የእከሌ ልጅ እኮ እንደዚህ ያደረገ፣ የእከሌ ልጅ እኮ እንደዚህ እንደዚህ ብዙ ነገር ሊደረድሩልህ ይችላል። እና ግን የእከሌ ልጅ እንዴት ያንን ነገር አመጣ እነሱ ጋር ጥያቄ የለም። ምክንያቱም የእከሌ ልጅ በአንድ ዓመት 2 ዓመት ሰርቶ እንደዚህ የሆነ ነገር አደረገ እንጂ፣ እንደዚህ ነገር አደረገ እንጂ እንዴት ያንን ነገር አመጣ እነሱ ጋር ጥያቄ እነሱ ጋር ለእነሱ matter አይደለም። ምክንያቱም ዘመኑ ያን ነገር ስለሚነግራቸው ማለት ነው። ምክንያቱም ነገሩ ያለንበት ዘመን ነገሮችን በአቋራጭ ነገር የማምጣት ነገር ስለተለመደ አይደለም። እና ከዛ ከእግዚአብሔር ጋር በጣም more intimate ስትሆን ግን፣ የእግዚአብሔርን ሕግ በትክክል በህይወት ስትለማመድ ግን፣ የእግዚአብሔርን ሀሳብ በህይወት ግን በትክክል ስትለማመድ፣ ከእግዚአብሔር ጋር ያለ ቁርኝት በጣም አሪፍ ሲሆን ግን ምንድን ነው እግዚአብሔር ሕግ ህይወትን ይመራል፣ ህይወታችንን guide ያደርጋል። በቃ በየትኛውም በምንገባበት በየትኛውም ህይወት ውስጥ guidance ኣችን መሪያችን የሚሆነው የእግዚአብሔር ቃል ነው። እና የሆነ ሰዓት ላይ አስቤ አውቃለሁ፣ more በህይወቴ ብኖር እንደዚህ ባደርግ እንደዚህ አደርጋለሁ አሁን ብዬ የማስባቸው ነገሮች ነበሩ። ከዛ ምንድን ነው ስለዚህ ይህን ይህን አድርጌ እንደዚህ እንደዚህ አድርጌ ከዛ በኋላ እመለስበታለሁ አይነት ነገር ብዬ አስብ
ንስሐ ገብቼ
No፣ ንስሐ ገባ ንስሐ ስለመግባት ሳይሆን አንዳንዴ በጣም እንትን ነው እና በጣም complicated የሆነ ዘመን ላይ ነው ያለነው። በዚህ በተለይ ደግሞ ለ young በጣም ከባድ የሆነበት ዘመን ላይ ነው። ምክንያቱም ሁሉም wrong የሆነበት ዘመን ላይ ነው። እና ከዛ እንደዚህ እንደዚህ አድርጌ እንደዚህ በቃ ምክንያቱም እንደ ማንኛውም ሰው አንዳንዴ ሁኔታው ይነግራል by the way እንደዛ እንድትሆን። እና ከዛ ራስን ቆም ብለህ በእግዚአብሔር መንግስት ደግሞ ስታይ "No, you are wrong" ይላል። "No, you are wrong፣ አንተ ለዚህ ዓላማ አይደለም የተፈጠረው። ስለዚህ ትክክለኛ ለዛ እኮ ነው የያዕቆብን ታሪክ እግዚአብሔር ለያዕቆብ ብዙ ነገር ሰጥቷል። እና በቃ ለያዕቆብ ያለውን ነገር ብዙ ነገር ለያዕቆብ የተሰጠው ነገር ሳይሆን እግዚአብሔር ግን ለወንድሙ ልቡን ለማግኘት ቀድሞ የላከለትን ነገር ሳይሆን የወንድሙ ልብ ሊያገኝለት የሚችለው እግዚአብሔር ራሱ እንደሆነ እንትን ብሎታል። እና ስለዚህ ምንድን ነው እኛ አንዳንዴ ብዙ ነገሮቻችን ላይ እግዚአብሔር ጋር ትክክለኛ የሆነ በቃ ያለው ነገር በእጁ ላይ ያለው ነገር ሳይሆን ያዕቆብን እንትን ሊለው የሚችለው በቃ ከእግዚአብሔር ጋር ያለው ነገር በቃ ትክክል በቃ የወንድሙንም ልብ እሱ ቀድሞ የላከው ነገር ሳይሆን ምንድን ነው እግዚአብሔር ራሱ ልቡን ሊያገኝ እንደሚችል። እና ከዛ ምንድን ነው ያለው ነገር ሁሉ ወደዛ አሻገረና ብቻውን ወደዚህ ያስቀረ ያዕቆብ። ከዛ መጨረሻ ላይ ያዕቆብ ሸነፈና ያ እንትን ነገር ተባለና ትክክለኛ ከእግዚአብሔር ሀሳብ ጋር እኛም ስንታገል በዚህ ትክክለኛ የእግዚአብሔር ሀሳብ ጋር እንገናኛለን። ትክክለኛ የእግዚአብሔር እውነት ጋር ማለት እና እርካታም ከዛ የሚመጣ ይመስለኛል። ምክንያቱም ከእግዚአብሔር ማንነት ከማወቅ በእርሱ ከማረፍ፣ ምክንያቱም በእርሱ ልክ 4 ሰዓት ላይ ስንወጣ ብዙዎቹ ከ library ወደ ቤት ሲመለሱ እኛ ደግሞ ወደ library ነበር የምንገባው። ምክንያቱም እዛች ጋር lose ያደረግነውን time ማካካስ መቻል አለብን። ምክንያቱም ነገ ላይ እንደዚህ ነገር ቢጠፋብን ቢበላሽብን እዛ እንደዚያ ስለሆንኩኝ ነው ምናምን ብዬ ምክንያት መደርደር አያስፈልግም። ምክንያቱም በ fellow እና በተለያየ ነገር የምናጥፋታት በጣም ጥቂት ነገር ነች። ስለዚህ እዛ fellow ሄደን በየ team ኡ እዛ በምናሳልፋት time ላይ more በጣም ተጠቃሚ እንደሆነን መጀመሪያ እርግጠኛ መሆን መቻል አለብን። እና እዛ የምናሳልፋትን time ደግሞ በጣም lose እንዳደረግን ውስጣችን የሚነግረን ነገር ካለ በጣም ከእንቅልፍ ሰዓታችን አሳንሰን ለዛ ነገር መስጠት መቻል አለብን። ስለዚህ time management ኣችን በጣም ካስተካከለን በትምህርት በ academic አሪፍ ውጤት ከማምጣት በጣም የሚያጎድል ነገር ምንም የለም። በጣም ወደኋላ የሚያስቀርም ስላገለገለን በዛ አገልግሎት ስላለፈን አሪፍ ውጤት ከማስመዝገብ ወደኋላ የሚያስቀር ምንም ነገር አለ ብዬ አላስብም። እንደዛ የምናስብ ከሆነ በጣም time አጠቃቀማችን ላይ ራሳችን መጠየቅ መቻል አለብን እና ሁለቱም አንድ ላይ ማስኬድ ይቻላል ብዬ ነው የማስበው ሁሌ። ምክንያቱም በቃ wise መሆን ያስፈልጋል። Wise ከሆነን ከተጠቀመን time ኦቻችን እዛች ጋር የምናሳልፋትን time ነገ ላይ በማካካስ ማጥናት ያለብን time ላይ በጣም effectively ማጥናት፣ ከነገሮች ከየትኛውም ረብሻ ወጥተን effectively እያጠናን አገልግሎት ስናገለግል effectively እያገለገለን አሪፍ ውጤት ይዘን መውጣት እንችላለን ብዬ አስባለሁ። ለዚህም ደግሞ ብዙዎች ምስክሮች ናቸው። ከዛሬ ከነበሩ፣ ከኛ በፊት ከነበሩት፣ ከኋላችን እስካሁን እያየን ካለው even በፕሮጀክት ደረጃ ብዙ የሚያገለግሉ ልጆች አሪፍ ነገር አስመዝግቦ እየወጡ እንዳለ እያየን ነው እና ያ ደግሞ ምስክር ነው።
Yeah. እስኪ ወደ እንትን እንሂድ። ጓደኛ ነበረ ግቢ ማለት የሴት ጓደኛ?
ግቢ በነበረኝ time ላይ ጓደኛ አልነበረኝ። ጓደኛ አልነበረኝ። ያው እንዳይኖረኝ ያደረገኝ ነገር ቢኖር የተለየ መረዳት የተለየ እውቀት ኖሮኝ ሳይሆን በዛ time ላይ አንዳንዴ አይ ነበር፣ ግቢ ውስጥ የሚሉ relationship ኦችን በጣም እመለከት ነበር እና ብዙ ጊዜያቶች የማያስቆጥሩ አይነት relationship ኦች ነበሩ እና ጤናማ የሆነ relationship አልነበረም። እና ቢጀመር እንኳን ደግሞ በጣም ጊዜያቶችን ማያስቆጥር ማይዘልቅ አይነት relationship ነበር እና ለምን አይነት ነገር፣ ምክንያቱም እዚች ጋር መጀመሩ ያን ያክል አስፈላጊ ሆኖ አልታዩም ነበር በወቅቱ። ስለዚህ ዋናው focus ኤ ትምህርቴ ብቻ ላይ ነበር። ትምህርቴ፣ ከዛ ከትምህርት ጎን ለጎን ደግሞ church ላይ ያለ engagement ላይ ብቻ ነበር እና relationship ግቢ ውስጥ አልነበረኝም።
ምን ታስባለህ? ግቢ ውስጥ relationship መጀመር አለበት ብለህ ታስባለህ?
ይሄን እንዲህ ነው እንደዛ ብሎ ነው መናገር ትንሽ አዳጋች ቢሆንም ከባድ ቢሆንም ግን ጤናማ መረዳት ስለ relationship ጤናማ መረዳት ካለ ቢጀመርም ችግር አለው ብዬ አላስብም። ግን ስለ relationship ጤናማ መረዳት ጤናማ አስተሳሰብ እስከሌለን ድረስ ግን ባንጀምር በተለይ
ጤናማ አስተሳሰብ እስኪልከ
ጤናማ አስተሳሰብ ስል as a Christian እኛ ስናወራ ክርስቲያን ማለት relationship ሲጀመር ግቡ ትዳርን ያማከለ፣ ስለዚህ በስሜት ተነድተን ጓደኞቻችን dorm ውስጥ ያሉ ሰዎች ጓደኛ ስለያዙ በዛ ተገፋፍተን ጓደኛ መያዝ በዛ አይነት ስሌት በዛ አይነት ስሜት ከሆነ፣ ምክንያቱም እርግጠኛ ያልሆንበት ነገር ነው የምንጀምረው እና በሱ የምንጀምር ከሆነ ትንሽ ምክንያቱም ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው ብዬ ስለማሰብ ነው። ግን በ relationship ዙሪያ ላይ ያለን መረዳት አሪፍ ከሆነ፣ ምክንያቱም ሲታሰብም ነገን ያማከለ ጤናማ የሆነ relationship ከሆነ ችግር አለው ብዬ አላስብም። ስለዚህ ግን